ሰላም ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በመላው ዓለም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። እግዚአብሔር አምላክ ቤተሰቦቻችን ለዓይነ ስጋ ያብቃን፣ ወጥቶ ከመቅረት ይሰውረን፣ ይሰውራችሁ። በእውነት ሀገራችን ሰላም ሆኖስ እኔ የናፈቀኝ እንደ ሁዶስ ቤተሰብ መጠየቅና ከቤተሰብ ጋር መሆን እንዴት እንደናፈቀኝ። እግዚአብሔር አምላክ ሀገራችን እንዲያው አንድ ያድርግልን። በእውነት ነው የምላችሁና እኔ እንጃ ስማም እግዚአብሔር እንግዲህ የለፋችሁበት ልፋት ግብ መትቶ መታችሁም ከሀገራችሁ ላይ የትዳር ወግ ለማይረግ ለማብቃት እንዲሁም ደግሞ ልጅ ለመባረክ እግዚአብሔር ይርዳችሁ ይርዳን እያልኩ እንግዲህ ዛሬ ይዤላችሁ የመጣሁት ስለ ሩታና ስለ አብርሽ ነው። እንግዲህ ተው እስኪ አንተ እንግዲህ ያው ልጃችንም እምቢ ብሏል እኛ እኛ እያለ ነው እንግዲህ አላሰራን እያለ ነውና እንግዲህ ቪዲዮአችን like እና share subscribe አድርጉ። የልጅና ስትሆኑ እንግዲህ ያው ታዩታላችሁ ማለት ነውና እግዚአብሔር እኔን የረዳ ቅዱስ ሚካኤል እናንተንም ይርዳችሁ። ማርያምን ነው የምላችሁና አንዳንዴ ደስ ይላል በስደት ላይ መታችሁ ተሎ የልጅ እናት ስትሆኑ በቃ አለ የለ ደስ ይላል። ምንም ሂጄ ቤተሰብ ባላይም እግዚአብሔር ይመስገን ብቻ ለኔ ያረገው ነገር ለእናንተ መድኃኒዓለም ይርዳችሁ። በልጅ የተባረካችሁ ቤታችሁ በትዳር የተሞላ ይሁን። እና ሩታና አብርሽ ነው እንግዲህ ቲክቶክ ስዞር congra እየተባለ እንግዲህ አብርሽና ሩታ ይታረቁ አይታረቁ የቆየ ይሁን ያሁን አላቅም። እንግዲህ ሲተቃቀፉ የታየ ቪዲዮ አለ። እንግዲህም ደግሞ እነ ቤዛ እንግዲህ የአብርሽ እህቶች እንግዲህ የአጥር ወፍ አትስማሽ እያሉ እንግዲህ የሩታን ፕሮግራም እያዘጋጁላት ይገኛሉ ማለት ነው። እንግዲህ እግዚአብሔር አምላክ በሰላም ደግሞ ተገላግላ ልጅሽን ለመሳም ያብቃሽ ሩታዬ። በእውነት እንዲህ ስናያት ቀላል ትመስላለች፣ እርግዝናዋ በጣም ከባድ ነው። አስባችሁታል? ያውም አብሯት ሰው የሌለ ያው መቼስ አሽቃባጭ ቢኖርም ግን ያው ግድ እንደ ባለቤታችን የሚሆንላችሁ የለምና ቢያንስ ከጎኗ ነገሮችን ሁሉ አስተካክለው ከጎኗ ብታደርጊ አብርሽ ይጠቅምሻል። አንደኛ እግርሽ ያብጣል፣ ሁለተኛ የተለያየ ነገር ሲሆን እንኳን ከጎንሽ ሆኖ እንደ ባለቤታችሁ ሆኖ የሚቀላችሁ ሰው የለምና ለማዘዝም ለማለትም የሚጠቅም የገዛ አካልሽ አምሳልሽ ነበር ሩታዬ። እንግዲህ አልሆነምና ነገሮችን ቆም ብላችሁ ብታስተካክሉ መልካም ነው። ዛሬ እንግዲህ የአጥር ወፍ አትስማሽ እያሉ እንግዲህ እህቶቹ የአብርሽ እህቶች ሙሉ ወጪ ሸፍነው እንግዲህ ፕሮግራሙን አዘጋጅተውታል ማለት ነው። ስለዚህ ሩታ ደግሞ እንግዲህ በሰላም ትገላግልሽ እመቤቴ ማርያም ትቅረብሽ ነው የምለው። ነገሮችን ቆም ብላችሁ ብታስቡ መልካም ነው። ልጅ ልጅ ሳያጫውታችሁ እንደ አዋቂ ሆናችሁ ህይወታችሁን ብትመሰርቱ ትዳራችሁን ብትመሰርቱ መልካም ነው። ምን አለ መሰላችሁ በትዳር ህይወት ውስጥ ብዙ ፈተና ውጣ ውረድ ሊኖራል። ግን ያንን ደግሞ ራሳችን ማስተካከል እንጂ ሰው ነባቃ እያገባን መቼም አይስተካከልምና ነገሮችን ቆም ብላችሁ አስባችሁ ብታስተካክሉት መልካም ነው ነው የምል። ስለዚህ አብርሽና ሩታ ቢታረቁ እንዲህም እንግዲህ የሩታ ዘመድ ተብዬው ዛሬ በፊት ልጅ ያለው ምናምን ብሎ ሲያሽቃብጥ የነበረው አብርሽንም ይቅርታ የጠየቀው እንግዲህ መጥቶ ይታረቁ፣ ጥፋት ያለ ከሩታ ነው አብርሽ ጋር አይደለም። አዎ ልጅ ያለው ተባለ፣ ዲኤንኤን ተመረመረ፣ ውሸት ሆነ፣ የእሱ ልጅ እንዳልሆነ ተረጋገጠ። አሁን ግን ምንም ጥፋት በሌለበት ሩታ ነው ያመረረሽ ይላል። ለነገሩ አይዞሽ እንደዚህ ጥፋት ይገባል እንደዚህ ይሆናል የሚሉ ግን የሚያሽቃብጡ ወንድ ልጅ ናችሁ። በወንድ ልጅ ላይ እንዲህ የምታደርጉ ሰዎች ግን እስማ እግዚአብሔር ማስተዋሉን ያድላችሁ። በእውነት ጥሩ አይደለም። ማስተዋል ጥሩ ነው። አንዳንዴ በእርጋታ ብታዩት መልካም ነው። ዝም ብላችሁ ግን እንዲህ ፈርሞልሽ እንደዚህ ብሎልሽ ልጅ ያላባት ሲያድግ ምን አይነት ተጽዕኖ እንዳለው ሁላችሁም ታውቃላችሁ። እውነት ለመናገር አይደለም ሕፃን ልጅ እኛ ትልቆች እንኳን ያላባት ወግና ማይረግ የለንም አይደለም። ገና ካሁኑ ተወልዶ አስባችሁታል? እኔ እንጃ አላቅም። ብቻ ሩታ ራሱ እንዴት እንዳሰብሽው ፈጣሪ አምላክ ይወቅ። እንዴ ልጅ የእናትንም የአባትንም ጥቅም ይዞ ሲያድግ እንጂ የአንድ ሰው ብቻ ይዞ ሲያድግ ጥሩ አይደለም። እና በተለይ ልጆች ያላችሁ እና ያረገዛችሁ ሴቶች ለልጆቻችሁ ስትሉ ተካፍታችሁም ተደፍታችሁም ከስታችሁም ጠቁራችሁም ብትኖሩ መልካም ነው። ልጅ ልጅን በልጅነት እንደሚባለው ልጅን ያላባት ያላናት የምታሳድጉ ልጆች ግን ተው ይቅርባችሁ። የእናትም የአባትም ፍቅር ይዘው ልጆች ይደጉ ነው የምላችሁ። ስለዚህ ፕሮግራሙ እንግዲህ በቲክታክም ተለቋል። አሁን በዩቲዩብም እየተለቀቀላችሁ ነው፣ ተለቋል ማለት ነው። እየገባችሁ እኔንም እህታችሁንም subscribe እና like share በማድረግ አበረታቱ ውዶች። በተረፈ እወዳችኋለሁ፣ አከብራችኋለሁ። ሰላም ለቅድስት ሀገራችን ይሁንልን። በሌላ ቪዲዮ ተመልሼ እስከምመጣ ድረስ like እና share subscribe በማድረግ ቤተሰብ ይሁኑ። ያው እንደኔ እኔ 5 ደቂቃ፣ 4 ደቂቃ፣ 6 ደቂቃ ነው የምለቅ፣ እንደ ሰው ጎተት ያላለቅምና እችን ባካችሁ እያያችሁ በር በስነ ስርዓት እችን በተለይ አረብ ሀገር ያላችሁ ከፍታችሁ ብትሄዱት መልካም ነው። ማስታወቂያ ቢያይልኝ ቢታይልኝ ማስታወቂያው ታይቶ ትንሽዬ ዶላር ቢቆጥርልኝ ቢከፍለኝ ማለት ነው። እንግዲህ ስንት አመት ሙሉ ከፍቼ እስካሁን እንግዲህ ወፍ የለም ማለት ነው። አስባችሁታል። እንግዲህ በኢትዮጵያ ሆኖ ደግሞ እንግዲህ ኢንተርኔት እየሞላችሁ እንዴት እንደሚከብድ